በዚህ ቪዲዮ ሶስት ነገሮችን ትማራላችሁ። ፈጣሪን ማወቅ፣ ራስን ማወቅና ህይወት የሚሰራበትን መንገድ ወይም መሪዎች ማወቅ ነው። የትም እንዳትሄዱ። ስለምትከታተሉ ከልብ አድርገን እናመሰግናለን። ራሳችሁ ላይ ስሩ፣ ተማሩ።
የመጀመሪያው ፈጣሪን አለማወቅ፣ የፈጠራችሁን ኃይል ምንጫችሁን ማወቅ፣ ከየት ያመጣችሁን ማወቅ፣ መረዳት። ልባችሁን የሚመታው ኃይል ጋር ካልተግባባችሁ እቁብ ተበልታችኋል፣ ቁማር ተበልታችኋል። ማን ነው ፈጣሪ? እኔ ብዙ ሰዓት invest አድርጌ ስለ ፈጣሪ አሰራር አጠናለሁ። ብዙ ሰዓት invest አድርጌ በሳይንስ በኩል አጠናለሁ፣ በሃይማኖት በኩል አጠናለሁ፣ በራሴ የህይወት ተሞክሮ አጠናለሁ፣ በፍልስፍና በኩል አጠናለሁ፣ በቢዝነስ በኩል even አጠናለሁ። የፈጠረኝን miss ማድረግ አልፈልግም፣ ዋጋውን ስለማውቀው ማለት ነው። Conscious የሆነ communication ያስፈልጋል። ሁለተኛው ራሳችንን አለማወቅ። ዛሬ ሰው engineering ይማራል፣ political science ይማራል፣ marketing business ይማራል። ራሱን የሚያውቅ ሰው የለም። ከሁሉ አስቀድመህ ራስህን እወቅ። ራስህን ካላወቅ ፈጣሪን ማወቅ አትችልም። ራስህን ካላወቅ የሚመጣውን ዘመን ማወቅ አትችልም። ራስህን ካላወቅከው እንዴት ነው ገንዘብን የምታውቀው? ራስህን ካልተረዳ እንዴት ሚስትን ትረዳለህ? እኔ እኮ ሰው ይገርመኛል፣ ይወልዳል። ቆይ ልጁ አባዬ እኔ ማን ነኝ ቢል ምን ብሎ ሊመልስ ነው? አባ ከየት መጣው ቢል ምን ሊል ነው? አንድ ልጅ እኮ ይጠይቃል አይደለ? ዛሬ የሆነ ልጅ ሴት ቁጭ ብዬ አንዲት ህፃን ልጅ እኔና የችኝና በቃ በጣም ማልቀስ ጀመረች እና አቀፍኳት። ሴቶች ናቸው፣ ወንድ ትወዳለች መሰለኝ። I saw her ያስኳት ህፃን ልጅ በጣም ገና 7 ወሯ ነው። እንዴት ደስ ትላለች። በቃ ምንም አታውቅም። ልብሴን ትነካዋለች፣ ምን ታደርጋለች ምናምን ነገር። የሆነ ሰው መጣና "Hi, ማንያዘዋል እሸቱ፣ በጣም ነው ማደንቅ።" ሁለት ሰዎች ናቸው። "ያንተ ልጅ ናት?" "አዎ፣ የኔ ልጅ ናት" አልኩኝ። ስታምር በጣም ታምራለች። ደስ አትልም የኔ ልጅ? ያቺ ልጅ ንጹህ መንፈስ፣ ንጹህ መንፈስ። እማዬ ትወስድና ፍርሃት ስትጨምር፣ እማዬ ትወስድና የፖለቲካ ኮተት ስትጨምር፣ እማዬ የራሷን ድንቁርና አለማወቅ፣ የራሷን ድህነት፣ የራሷን ብሶት ለልጇ መጨመር ትጀምራለች። እግዚአብሔር ወይም አላህ እኮ ልጇን የላከው ከልጇ እንድትማር ነበር። ለዛ ነው ክርስቶስ እንደ ልጆች ካልሆናችሁ የእግዚአብሔርን መንግስት አትወርሱም ያለው። ከዛስ ልጅቱ እውነተኛ ማንነቷን ራሷን ታቅ ነበር። እየረሳች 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 ከሆነ ጊዜ በኋላ ስም ይሰጣታል፣ ብሔር ይሰጣታል፣ ቋንቋ ይሰጣታል። ምንም እኮ አልነበራትም። ዛሬ እኔ ሳቅፋት ስሙን ላልወጣትም maybe ሃይማኖት አልተወሰነም ሊሆን ይችላል፣ ብሔሩ አልተወሰነም ሊሆን ይችላል። በኋላ ላይ የሚሰጣትን የዶሮ ማንነት መቀበል ጀምራለች። እባካችሁን በዚህኛው ዓመት ስንት መጽሐፍ ነው የምታነቡት ስለ ራሳችሁ? ስንት ቪዲዮ ታያላችሁ ዩቲዩብ ላይ? ከሰው ጋር ቁጭ ብላችሁ ስለ ራሳችሁ እንዴት ነው የምትወያዩት? ለብቻችሁ ቁጭ ብላችሁ ራሳችሁን ለማወቅ invest ታደርጋላችሁ። Let me tell you one thing፣ ዓለም brand ኡን እንድታቁ፣ ፖለቲካውን እንድታቁ፣ system ኡን እንድታቁ። አንዲት ለሞተች ንግስት ስንት ቀን ነው ቀብሩ? አላለቀም እንዴ? ዛሬ ያልቃ አደለ? ገና አያልቅም። ይመነኝ ገና ሞታ ምንትሉ ብዙ ነገር ይመጣል። በቃ ግን እንደ ራሱ ጉዳይ አድርጎ ሰው ተሰብስቦ የሚያደርግ ሰው አለ። በቃ ያጨበጭባሉ፣ ምን ያደርጋሉ? በስም አያውቋትም። ለእሷ ያደረገችን ለእነሱ ያደረገችው ነገር የለም፣ ምን የለም፣ ምን የለም። እንደ big deal ይታያል። I'm not saying ሙታንን ሙታን ይቅበራቸው ይባላል። ግን ራሴ እኔ ቆም ያለው እኔ እየተነፈስኩ ነው። እሷስ ሞተች፣ ተገላገለች። የ billionaire life፣ የ trillionaire life ኖራ፣ የንግስት life ኖራ፣ በብዙ ቢሊየን የሚጠጋ diamond ያላት አሁን የምታደርገው የምድር አብዛኛውን ሀብት የያዘች ሴት ሞተች። እኔ ግን እየኖርኩኝ ነው። እኔ እዚህ ምድር ላይ ማንያዘዋል እሸቱ am I living? በምንድን ነው ማውቀው መኖሬን? እያንዳንዳችሁ ንግስት ኤልሳቤጥ ናችሁ ብታውቁ፣ ምናልባት ከእሷ ትበልጡ ይሆናል። እያንዳንዳችሁ፣ እያንዳንዳችሁ እሷን ያሏችሁት ለምንድን ነው? ያልተነገራችሁ ታሪክ አለ። ያልተነገራችሁ ታሪክ አለ። And የተነገራችሁ የውሸት ታሪክ አለ። ጨዋታው ምንድን ነው? አላስፈላጊውን ኮተት ከውስጣችሁ ማውጣት ነው። የህይወት መሪዎችን አለማወቅ። አስባችኋል? ህይወት የሚሰራበት precise የሆነ ህግ አለ። አሜሪካን ሀገር ናሳ ሮኬታቸውን ወይም ደግሞ ሳተላይታቸውን ወይም ጨረቃ ላይ የሚልኩትን shuttle በየትኛው ሰከንድ እንደሚያርፍ ያውቃሉ። ህግ ስላለ ነው። Plane ኑ አበባ ተነስቶ ኒውዮርክ ሲያርፍ በየትኛው ሰከንድ land እንደሚያደርግ ይታወቃል። ህግ መርህ ስላለ gravity ም ይሰራል። ቅድም ከአንድ ራይድ ጋር ወደ ሬዲዮ ጣቢያ እየሄድኩኝ በጣም ተጨናንቋል፣ ሰዓት አልፎብኛል። ፍጠን ፍጠን እያልኩኝ ቀይ መብራት ላይ የሚገርም V8 መጣና ቆመን ዘብለል አድርጎ አለፈው። እለፍ እንዲህ አልኩት። እኔ ደግሞ እንዴ ምን ሆኖ አይታየም እንዴ ወንድም ያለ ምንድን ነው ስል አታየውም ታርጋውን አለኝ። ታርጋውን ሳይ ዲፕሎማት ምናምን ነገር ይላል። Wow ህግ እኮ አለ ሰውየው። ህግ ምን አለ ቢነግሩን፣ ይሄ ህግ ሲወጣ ለባለስልጣንና ለመደበኛው ህዝብ ይለያያል። አሁን እኛ ሀገር ላይ ሁለት ህግ እኮ ነው ያለው አይደለ? የህይወት መርህ ላይ ግን ሁለት ህግ የለም። የምድራችን ትልቁ ባለስልጣን መሆንክ የምድራችን ለማኙ ሰው gravity እኩል ነው የማይፈርጥ ደስ ሲል ፍርጥ ያደርጋል። ለምን? መርህ ነው፣ principle ነው፣ ፈጣሪ ነው የሰራው። Fail አያደርግም፣ fail አያደርግም። አንተ ህይወት የሚሰራበትን መርህ ተጠቅመ፣ ቢዝነስ የሚሰራበትን መርህ ተጠቅመሽ፣ ትዳር የሚሰራበትን መርህ ተጠቅመ apply ካደረግ ጨረቃ ላይ ሁን፣ አሜሪካ ሁን፣ ኢትዮጵያ ሁን፣ ሴቱን፣ ኦሮሞውን፣ ጋማውን ይሰራል። Principle ፈጣሪ የፈጠረው ህግ ነው። ለምሳሌ እሳት ምን ያደርጋል? ያቃጥላል። ማንን ያቃጥላል? ሁሉም ሰው ያቃጥላል። ቢዝነስ ላይም ከሄዳችሁ በነገራችን ላይ እንደ principle የሚሰራ ህግ አለ። የ marketing principle አለ። የ finance principle አለ። የ branding principle አለ። የ company culture principle አለ። እነዛን principle ኦች አንድ ሰው ተረድቶ ከተገበረ በህይወት ውስጥ ለውጥ ያመጣል። Financially speaking እኔ ስራዬን ስሰራ የምከተልበት principle አለ። ከእኔ ቀድመው ከሄዱ ሰዎች መርህ እማራለሁ። ሰው ጋር ቁጭ ስል ብሔሩ አያሳስበኝም፣ ሃይማኖቱ አያሳስበኝም፣ ቋንቋ አያሳስበኝም። የሚያሳስበኝ ነገር ሰውየው እውነት ያወራል፣ principle አለው ካለው አደምጣለሁ፣ አደምጣለሁ። I don't care፣ እማርበታለሁ። ውስጣዊው ማንነታችን ይመስላል። የሁሉ ነገር ምንጭ ነው። እዚህ mic ውስጥ፣ እዚህ ላፕቶፕ ውስጥ፣ የእኔ ሰውነት ውስጥ፣ የእናንተ ልብስ ውስጥ፣ እዚህ መብራት ውስጥ አንድ የሁሉ ነገር ምንጭ የሆነ ኃይል አለ። ተራራ ውስጥ፣ ሙስሊም ውስጥ፣ ክርስቲያን ውስጥ፣ ዶላር ውስጥ፣ ወርቅ ውስጥ፣ ብር ውስጥ አንድ common የሆነ ይሄ ቤትን ያቆመ፣ የኔን ድምፅ የሚያወጣ፣ plane ኑ እንዲበር የሚያደርግ common የሆነ ምንጭ ኃይል አለ ወይም መሰረት አለ። አምላክ በሉት፣ ፈጣሪ በሉት፣ supernatural power በሉት። ሁለት ጅማሬና ፍጻሜ የለውም። አልፋና ኦሜጋ ነው። የቱ ጋር ተጀመረ አይታወቅም። የቱ ጋር ያልቃል አይታወቅም። ከጊዜና ቦታ ውጪ ነው ያለው። ከአእምሮ ውጪ ነው ያለው። ፈጣሪ የራሱ ምክንያት ነው፣ የራሱ ፍጻሜ ነው። ያን ልታውቃችሁ የችግር ሁሉ መፍትሄ ነው። አሁን እዚህ ቤት ውስጥ ሰዎች ችግር ይዘው ቁጭ ብለዋል። There is some problem አለብን። የሌለበት ሰው አላውቅም እኔ። ሁሉም ሰው ችጋራም ነው። የሚለያየው በማስመሰል ነው። የችግራችሁ ሁሉ መፍትሄ የሆነ የፈጣሪ ኃይል እናንተ ውስጥ እንዳለ ታውቃላችሁ። ታውቃለህ? ታውቃለሽ? ታውቃለሽ? እንደው ባለስልጣን ባገባ እኮ በቃ እንደው እኮ ውጭ ሀገር ሄጄ አሜሪካ ሄጄ እንደው እንግሊዝኛ ብችል መጽሐፍ ባነብ። የሰው ልጆች እንደ ቅድሙ ለማኝ ትልቁ ኃይል ላይ ቁጭ ብለው እንዴት መጠቀም እንዳለባቸው ስለማያውቁ ችግር ውስጥ ወድቀዋል። Let me tell you one thing፣ ጥበበኛ ሰዎች ይነግሯችኋል። በአንድም በሌላም ዓለም ላይ የኖሩ በተለያየ ዘመን የነበሩ ሰዎች ሳይገናኙ የተስማሙበት ነገር ምንድን ነው? የሰው ልጅ መፍትሄ ሁሉ እሱ ውስጥ እንዳለ ነው። ሁሉም ሳይገናኙ ሃይማኖታቸው ቢለያይ፣ የተማሩት ትምህርት ቢለያይ፣ ዜግነታቸው ቢለያይ ሳይገናኙ anonymously agree ያደረጉበት ነገር ምንድን ነው? Great power እኛ ውስጥ አለ። It's all about mind, it's all about spirit። ግን አታውቁም። እሺ አሁን እኮ እየተቸገርን ያለ ነው ውጫዊ ዓለም ላይ። እኔ ይሄ ገብቶኝ ለዚህ ቦታ መድረክ ላይ ቆምኩት። በነገራችን ላይ I thought ዝነኛ መሆን አይደለም፣ I thought ሀገር መቀየር አይደለም። ብዙ ዲያስፖራ የሚቸገር ሰው አውቃለሁ። ግን ምንድን ነው ብዬ ሳይ እኔ ቅሊንጦ ውስጥ ለብቻዬ ቁጭ ብዬ ከዚህኛው spiritual power ጋር conversation ውስጥ ነበርኩ። Conversation ውስጥ ነበርኩ። እንዳላገኘው እንዳልቀምሰው፣ እንዳልሰማው፣ እንዳልነካካ። ዛሬ account ላይ የገባ በጣም ብዙ ብር አለ። ከየት እንደመጣ I consciously know that። አጋጣሚ የሆኑ ደንበኞቼ account ላይ ብር አስገቡ አልልም። ያመጣልኝን መንፈሳዊ ኃይል አውቀዋለሁ። ለምን? እንዴት እንደጠየቅኩት ስለማቅ፣ እንዴት እንዳንኳኳው ስለማቅ፣ እንዴት እንደለመንኩት ስለማቅ ሲመጣ surprise አልሆንም። እዚህ መድረክ ላይ እንዴት እንደማወጣው ስለማቅ surprise አውቄዋለሁ። ለዛ ነው social media ላይ መንግስት እንደዚህ ያደረገ እንትና በዚህ ገባ አልልም አልልም። ለምን? Power ኡ እጄ ላይ ነው ያለው። ክቡራትና ክቡራን፣ It's in my hand፣ እጄ ላይ ነው ያለው። ማንም ጠላት የለኝም። ሰዎችን ሁሉ እወዳለሁ። የፈለግኩትን ነገር ማድረግ እችላለሁ። ችግሬ እኔው ነኝ፣ መፍትሄውም እኔው ነኝ። እኔ ላይ ችግር ካላችሁ ችግር የመጣው ዓለም ከሰጠኝ አስተሳሰብ ውስጥ ነው። እውነተኛ የችግር ሁሉ መፍትሄ አለ። ብዙ ሰዎች ሴሚናር ላይ ይመጣሉ፣ ችግራቸው ይቀረፋል። ብዙ ሰዎች የ YouTube ቪዲዮ ያያሉ፣ ችግራቸው ይቀረፋል። ብዙ ሰዎች retreat ፕሮግራሞች ላይ ነው፣ ችግራቸው ይቀረፋል። እኔ ግን አይደለም። እኔ ውስጥ ያለው መንፈሳዊ power ነው። የምጽፈው ጽሁፍ ላይ፣ የማወራው ቃል ላይ አሁን ስናገር "Oh my gosh፣ ይሄ ችግር ይቀርፋል" ካላችሁ it's not me፣ እናንተ ውስጥ ያለው የእናንተ አምላክ ነው። ግን አታውቁትም፣ አታውቁትም። ልክ ቤታችን ባለፈው አርባ ምንጭ ሄጄ ነበርና ውሻችን ከራሱ ጋር ይጋጫል ይላል። ጭራውን እያየ ይላል። ጭራው ላይ እኮ ነው። ይዞራል፣ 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 ይዞራል። What? እንደዛ እኮ ነው። ትብትብ ብለን እኮ ነው ያለነው። ትብትብ ብለን እኮ ነው ያለነው። ስናሳዝን ተተብትበን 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 ጠፍተን እኮ ነው ያለነው። ግን መልሱ በጣም ቀላል ነው። ወደ ልባችሁ መቅረብ። ፍጻሜ የሌለው ፍቅር ነው። እኔን የራበኝ ፍቅር ነው ብላ ዘፋኟ ዘፍናለች። እንደዛ ብላ የዘፈነችው እኮ ፍቅርን ከውጭ እየፈለገች ስለሆነ ነው። ፍቅር እንደሆነች ብታቅ in the first place የሰው ልጅ እንዴት ይራባል? የአባይን ልጅ ውሃ ጠማው እኮ ነው። ሰዎች አሁን አንዲት ልጅ ለብቻዋ ቁጭ ብላ ፍቅር የሆነ አምላኳን ስላላገኘች፣ በተለይ ሰው ለምንድነው ከአምላኩ ፍቅር የማያገኘው? አምላኩን እንደ ጭራቅ አድርገው ነው ብዙ የሚስለው፣ እንደ መጥፎ፣ እንደ ክፉ፣ ጥፋት እያየ እንደሚኮረክም፣ ሲኦል ውስጥ እንደሚጨምር። የወለደ ሰው አለ እናንተ ውስጥ? የወለደ ሰው አለ? የወለደ ልጅ አለች? ሁለት ልጅ ትወጃቸዋለሽ? ቢያጠፉ ሲኦል ውስጥ ትጨምሪያለሽ? ኧረ ተይ በእናትሽ። ግን እግዚአብሔር ያደርግሻል አይደለ? አንቺን ያይና አንቺ ጥፋተኛ ኃጢአተኛ ሕጌን ያልጠበቅሽ በእሳት ውስጥ ግቢ ይልሻል። How come? እንዴት አድርጎ ነው እንደዛ የሚለው? ግን I'm sorry፣ አእምሯችን ውስጥ ያለው ፈጣሪ ምን አይነት ነው? የእኛን ኃጢአት እያየ የሚኮረክም፣ የሚመታ፣ የማይረዳ፣ የሚፈርድ። ተጠንቅቃችሁ ኑሩ። አምባገነን። የዛንኛው የአምላክ image አእምሯችሁ ላይ ካለ አሁኑን ጣሉት። አምላካችሁ የሚወዳችሁ እንዲህ ነው። በቃ አድርጋችሁ ከወደደማ እናንተ ናችሁ መደነቅ ያለባችሁ። እንዴ እኔ ሰርቼ ህግ ጠብቄ ከወደደኝ እንዴ this is me፣ ፍቅርም እኮ አይባልም። ግን እንዲሁ ከነ ስህተቴ ስለሚወደኝ ህጉን እጠብቃለሁ፣ እዝረከረካለሁ፣ ኃጢአት ሰራለሁ ማለት አይደለም። ልጆችሽን ማስተማር ያለብሽ ትልቁ ፍቅር የአምላክ ፍቅር ነው። ስንት ዓመታቸው ነው? አዎ 1 ዓመት ከ7 ወር። ለምሳሌ ከሁለቱ ከማን ነው ብዙ ኃላፊነት የምትጠብቂው? ከትልቋ። መጀመሪያ ዝም ብላ ነበር የምትወደደው፣ ብርጭቆ ብትሰብርም ብታጠፋም ምናምን። አሁን ግን ትምህርት ቤት ስትገባ አንደኛ ካልወጣሽ አንወድሽም አይደለ? የቤት ስራ ካልሰራሽ we give her። ያለ ምክንያት መውደድ እናቆምና እሷን ለመውደድ ልጅቱ የሆነ ነገር ማምጣት አለባት። ሲያስጠላ። ብዙ ልጆች አሉ። አሁን 12ኛ ክፍል ተፈታኞች እኔ ጋር እየደወሉ የሚያለቃቅሱ፣ ለማየና ለአባዬ ስል ነው የምማረው፣ በቃ ብዙ ነገር አድርገውኛል። What if እማዬና አባዬ ከወደቁ የሚወርቁ ይመስላችኋል? ትልቁ ፍቅር የፈጣሪ ፍቅር ነው። ፍጻሜ የሌለው ፍቅር ነው። ብታጠፉ ላይ ያፈቅራችኋል፣ ብትጠሉት ያፈቅሯችኋል፣ ብትተውት ያፈቅሯችኋል፣ ብትሰቅሉት ያፈቅሯችኋል፣ ብትዋሹ ያፈቅሯችኋል። አለማፍቀር አይችልም። Okay፣ ሲኦል የሚባል ቦታ አለ? አዎ አለ። የት ነው ያለው? እዚህ ጋር ነው። እኛ ከምንጫችን በራቅን ቁጥር ወደ ሲኦል እንሄዳለን። ከዚህ የበለጠ ሲኦል አለ እንዴ? አሁን ኢትዮጵያ ላይ ከምናየው የበለጠ ሲኦል አለ? አለ? ዓለም ላይ ከምናየው ሲኦል የበለጠ አለ እንዴ? መብላት ፈልጋችሁ አለመብላት፣ መልበስ ፈልጋችሁ አለመልበስ፣ መጫወት ፈልጋችሁ አለመጫወት፣ ማግባት ፈልጋችሁ አለማግባት፣ ህልማችሁ መኖር ከዚህ የበለጠ ሲኦል ምን አለ? ክብራትና ክብራን፣ የማትወዱትን ስራ ለገንዘብ ብላችሁ ብቻ መስራት፣ የማትወዱትን፣ ወይኔ የማትወዱትን። ይሄ ሁላም የሆነው ፈጣሪ ሰጪና አቅራቢ እንደሆነ ተደርጎ አልተነገረንም። አንዳንድ ሰዎች መድረክ ላይ የሆኑና በእኔ በኩል አልፈ ፈጣሪን ካላገኘ አታገኘው ሊሏችሁ ይችላሉ። No, it's free, free ነው፣ ነፃ ነው። ለሁሉም ሰው እኩል ይሰራል። ሁላችንም እኩል ያፈቅራል። እንዲሁም ማንን ያፈቅራል? ኃጢአተኛውን፣ የተጠላውን፣ የተናቀውን ይወደዋል። ንጹሕን አይደለም። በክርስትና እምነት ውስጥ ክርስቶስ 99 መላእክት እያሉ አንዱ አዳምን ጥሎ የመጣው ለምንድን ነው? ያጠፋውን ብሎ እንጂ አዳም ጸድቆ አይደለም የመጣው፣ ወይም ተገብቶት አይደለም፣ ወይም የሰቀሉትን ሰዎች ክፉ ቢሆን ኖሮ ስቀሏቸው፣ አጥፏቸው፣ አንድዷቸው ይል ነበረ። ግን ይቅርታ ነው የለመነው። ለምን? እውነተኛ ፍቅር እስከ መጨረሻው ጥሩ ስትሆኑም መጥፎ ስትሆኑም ያፈቅራችኋል። እናመሰግናለን። Thank you so much.